ሰላም ለእናንተ ይሁን የሙካ ሞተርስ ቤተሰቦች፣ እንደምን ከርማችኋል? እኔ በጣም ደህና ተመልካቾቼ፣ ዛሬም እንግዲህ በክፍል 4 በድጋሚ ተገናኝተናል። በባለፉት ሶስት ተከታታይ ክፍሎች የ automotive vehicle service level 1 COC ስሰራ ነበር። እንግዲህ በዚህ COC ስር ካሉ ፕሮጀክት ውስጥ የመጀመሪያው ፕሮጀክት tire repair and wheel balance ነው። ይህም ፕሮጀክት ለመስራት በውስጡ ሁለት task ኦች አሉት። የመጀመሪያው task tire repair ሲሆን ሁለተኛ ላይ የምናገኘው wheel balance ነው። እንግዲህ tire repair ወይ ደግሞ ጎማ መጠገን የሚለውን task ለመስራት በውስጡ አራት step ኦች ወይ ደግሞ activity ዎች አሉት። እነዚህን አራት step ኦች በክፍል በክፍል እየከፋፈልን እያየን ነበር። በባለፉት ሶስት ተከታታይ ክፍሎች ከላይ የምትመለከቱን ሶስቱን አይተናል። ዛሬ መጨረሻውን አራተኛ ላይ ያለው እናያለን ማለት ነው። እንግዲህ ለማስታወስ ያክል በክፍል 1 ሪሙቭ ታየር ፍሮም ቬሂክል ወይ ደግሞ ከተሽከርካሪ ላይ ጎማን ስናወርድ ምን አይነት step መከተል አለብን፣ ምን አይነት material ኦች መጠቀም አለብን የሚለውን ካየን በኋላ መኪና ላይ ሄደን perform አደረግን። ሁለተኛ ሪሙቭ ታየር ፍሮም ሪም ወይ ደግሞ ከተሽከርካሪ ላይ ጎማውን ካወረድን በኋላ ቸርኬና ጎማውን እንዴት ነው የምናለያየው የሚለውን በ manual እንዲሁም tire changer machine ተጠቅመን automatically እንዴት እንደሚሰራ አሳየኋችሁ በክፍል 2። ሶስተኛ ላይ repair tire and tube ወይ ደግሞ ጎማን እንዴት እንደምንጠግን፣ ምን አይነት ችግሮች እንደሚያጋጥሙ፣ ከነዛ ችግሮች ውስጥ የትኞቹ replace ይደረጋሉ፣ የትኞቹ repair ይደረጋሉ የሚለውን አየን። ዛሬ እንግዲህ አራተኛ ላይ የምናገኘውን install tire to rim የሚለውን እናያለን። ይህን ከማየታችን በፊት በባለፈ tube የሚጠቀሙ ወይ ደግሞ ከመዳሪ የሚጠቀሙዎች እንዴት እንደሚጠገኑ አላየንም። መጀመሪያ እሱን እናይና ቀጥታ ወደ assemble ኡ እንሄዳለን። እንግዲህ ከመዳሪ የሚጠቀሙ ደግሞ tube የምንላቸው ጎማዎች ግድ repair ለማድረግ ቸርኬና ጎማው መለያየት አለበት። ልክ እንደ tubeless እዛው ላይ እንዳለ replace ልናደርገው አንችልም ማለት ነው። ስለዚህ ሁልጊዜም ሁለቱን ማለያየት አለብን። ካለያየን በኋላ እንግዲህ እዚህ ጋር የምትመለከቷቸውን ሰባት step ኦች ተጠቅመን ቀዳዳውን እናገኛለን። ከዛ ቀዳዳውን ካገኘን በኋላ የመጠገን ወይ ደግሞ የ replace process ኡን እናካሄዳለን። ይህን ስናስሄድ የምንጠቀማቸው የተለያዩ material ኦች አሉ። በመጀመሪያ እነዚህ material ኦች እኔና ቀጥታ የምንሄደው ወደ እነዚህ ሰባት step ኦች detail እንዴት እንደሚሰሩ ወደ ማየቱ ይሆናል ማለት ነው። እንግዲህ በመጀመሪያ ልክ tubeless ላይም እንደተጠቀምነው እዚህም compress የሆነ አየር ያስፈልገናል። ምክንያቱም ቀዳዳውን ለማግኘት አየር መሞላት ስለሚያስፈልገው ማለት ነው። ከዛ በኋላ አየር ከሞላን በኋላ ያንን ቀዳዳ ለማግኘት በባለፉት ሶስት system ኦች ነግሬያችሁ ነበር። ከእነሱ ውስጥ ውሃ በጣም best ነው። ስለዚህ ውሃ እንደዚህ ታዘጋጃላችሁ በኮንቴነር ማለት ነው። ከዛ ቀዳዳውን ካገኛችሁ በኋላ በ marker mark ማድረግ ስለሚጠበቅባችሁ marker ያስፈልጋችኋል። ከዛ sand paper፣ ቦታው በደንብ sand ስለሚደረግ sand paper ያስፈልጋል። እንደዚሁም rubber solution የምንለው ወይ ደግሞ በእኛ ሀገር ማስቲሽ የምንለው ያስፈልገናል። ከዛ patch material ኦች፣ እንግዲህ patch material እንደምንጠቀመው አይነት ይለያያል። Cold patch እና hot patch፣ ሙቀት የሚያስፈልገውና የማያስፈልገው አሉ። እነዚህ የሚገዙ ናቸው፣ ሙቀት አያስፈልጋቸውም። Cold patch ናቸው ወይ ደግሞ hot patch ም ልትጠቀሙ ትችላላችሁ፣ እንዳለው access ነው። ስለዚህ ከመጀመሪያው ስንነሳ inspect tube and valve ወይ ደግሞ ይህንን ቫልቭን እና ከመዳሪውን inspect እናደርጋለን ስንል አንዳንድ ጊዜ በአይናችን የምናያቸው ወይ ደግሞ በእጃችን የምንዳስሳቸው ቀዳዶች ይኖራሉ። ስለዚህ እነዚህ ቀዳዶች በጣም ትልቅ ከሆኑ replace ነው የምናደርገው ከመዳሪው ሙሉ በሙሉ እና ወደ ሌላ process ሳንሄድ በፊት ከመዳሪ ጥገና ሳይሆን የምናደርገው ከመዳሪ መተካት ይሆናል ማለት። ስለዚህ በመጀመሪያ በአይናችን እናያለን። ከዛ በኋላ በአይናችን አይተን ወይ ደግሞ በእጃችን ዳሰን የማናገኘው ከሆነ ቀዳዳውን inflate tube ወይ ደግሞ አየር ወደ መሙላት እንሄዳለን። ይሄን ከመዳሪ ማለት ውስጥ ልክ አየር ስንሞላ በተቀመጠለት specification መሰረት pressure ኡን gauge ላይ እያየን የሚጠበቅበትን ያክል እንሞላዋለን። ከዛ በዚህን ጊዜ እንግዲህ ምን ያደርጋል ማለት ነው? መተንፈስ ይጀምራል። ስለዚህ የሚተነፈስበትን ቦታ ወደ መፈለግ እንሄዳለን። ይህን ስንፈልግ ቅድም እንደነገርኳችሁ ሶስተኛ ላይ ያለውን immerse the tube into the water ወይ ደግሞ ውሃ ውስጥ መንከር ነው ይህንን የተሞላውን ከመዳሪ። በዚህን ጊዜ ምን ያደርጋል ማለት ነው? አየሩ የሚወጣበት ቦታ ላይ ሲደርስ እንደምትመለከቱት bubble ወይ ደግሞ አረፋ ያወጣል። ስለዚህ እሱን ብትጠቀሙ የተሻለ ነው። ከዛ እንግዲህ ቀዳዳውን ካገኛችሁ በኋላ ልክ ስራ ስትሰሩ እንዳይጠፋባችሁ ወይ ደግሞ ያ ቀዳዳ ሁለት ሶስት ሊሆኑ ሁላ ስለሚችሉ በትክክል permanent በሆነ marker እንደምትመለከቱ mark ታደርጋላችሁ። Sand ስታደርጉ እንኳን ያችን area lose እንዳታደርጉ ደግሞ ሌላ ቦታ ላይ እንዳንሄድ ማለት ነው። ይህንን ታደርጋላችሁ። ቅድም permanent marker ያስፈልጋል ያልኳችሁም ለዚህ ነው። እንግዲህ ከዚህ ቀጥሎ rub around the hole ወይ ደግሞ በዛ ቀዳዳ አካባቢ የምናደርጋለን። ክብን ከሆነ የምንጠቀመው patch ክብ ቅርጽ፣ አራት ማዕዘን ከሆነ አራት ማዕዘን የምናደርጋለን። Sand እናደርገዋለን። ይሄ ምንድን ነው? ይሄ smooth የሆነ area ላይ patch ብናደርግ ወይ ደግሞ ብንለጥፍ አይዝም። ምክንያቱም ቶሎ የመልቀቅ chance ኡ high ስለሆነ። ስለዚህ ምን እንደምናደርገው area ውን rough ማድረግ ወይ ደግሞ ይሄ ሻካራ እንዲሆን በደንብ በ sand የምናደርገዋለን።
እንፍቀዋለን በብርጭቆ ወረቀት ማለት ነው። ከዛ በኋላ ምን ታደርጋላችሁ? ወደ patch ወደ መለጠፉ process ትሄዳላችሁ። እንግዲህ ይህን patch ስታደርጉ እዚህ ጋር እንደምትመለከቱት በመጀመሪያ ማስቲሽ እንደዚህ ትቀቡና 1 ደቂቃ ትጠብቃላችሁ። ከዛ በኋላ የምትለጥፉበትን patch material እንደምትመለከቱት ከውስጥ አሉሚኒየም አላት። እሷን ታነሱና እዚህ ቀዳዳ ላይ ትለጥፋላችሁ። ሁሌም ጥንቃቄ ማድረግ ያለባችሁ ከለጠፋችሁ በኋላ ከመሀሏ ተነስታችሁ ወደ ውጭ አየሩ ሙሉ በሙሉ ማውጣት አለባችሁ። እንደዚህ እየተጫናችሁ ደግሞ roller ተጠቅማችሁ ልክ tubeless ላይ እንዳየነው ማለት ነው። ውስጡ አየር እንዳይዝ፣ አየር የሚይዝ ከሆነ ቶሎ ተመልሶ patch ኡ ስለሚለቅባችሁ ማለት ነው። እንግዲህ በትክክል patch ማድረጋችሁን ለማረጋገጥ ምን ታደርጋላችሁ? መልሳችሁ አየር ትሞሉትና ከዛ እንደገና ውሃ ውስጥ check ታደርጉታላችሁ። በዚህን ጊዜ ምንም አይነት የሚወጣ አየር ከሌለ ወይም ደግሞ ቅድም ያየነውን የ bubble አይነት ነገር ካላየን ትክክል ሰርተናል ማለት ነው። እንግዲህ በተግባር ስናይ እዚህ ጋር እንደምትመለከቱት አየር ከሞላሁት በኋላ ውሃ እላዩ ላይ እንደዚህ ታፈሱበታላችሁ። እንደምትመለከቱት አየር የሚወጣበት ቦታ ላይ ያያችሁት ያስታውቃል። ስለዚህ ይችን ምልክት ታደርጋላችሁ ማለት ነው። ሌላም ካለ ከውስጥም እያያችሁ በደንብ check ታደርጋላችሁ። ከዛ ወደ sand ወደ ማድረጉ እንሄዳለን። ቅድም ነግራችኋለሁ። Sand ማድረጋችሁ የምትሰሩትን patch quality ይጨምርላችኋል። በትክክል sand ካደረጋችሁ area ው rough ከሆነ patch ኣችሁ እንዲቆይ ያደርጋል። ከዛ እንደምትመለከቱት ማስቲሹን ወይ ደግሞ rubber solution ኑ እንደዚህ ከቀባን በኋላ 1 ደቂቃ እንጠብቅና patch material እንጠቀማለን። ለምሳሌ አሁን ይሄ hot patch ወይ ደግሞ ሙቀት የሚያስፈልገው ነው። ስለዚህ እንደዚህ ካደረጋችሁ በኋላ ግድ tire vulcanizer ያለውን እዛ tubeless ስናይ በባለፈ እሱን እንጠቀምና ሙቀት እንሰጠዋለን። በዛውም ጫን ያደርግልናል ማለት ነው። ልክ ስታነሱት የሚለጠፍበት ቦታ ወይ ደግሞ እንደዚህ ከላይ የምትለጥፉት ነገር አይገኝም። ምክንያቱም ሙቀቱ እዛው ላይ እንደ ማቅለጥ ያደረገውና እላዩ ላይ እንደተሰራ አድርጎ ነው የሚያደርግላችሁ። ነገር ግን cold patch ከሆነ የምትጠቀሙት ለጥፋችሁ ቁጭ ነው። ከዛ ከመሀል ወደ ውጭ ካደረጋችሁ በኋላ በቃ ያልቃል ማለት ነው። እንግዲህ ከዚህ ቀጥሎ rim ወይ ደግሞ ቸርኬን ነው። ቸርኬ እንግዲህ በግጭት ምክንያት ወይ ደግሞ በተለያየ case damage ሊሆን ወይ ደግሞ ሊጎዳ ይችላል። ያ ማለት ጥመት ሊያጋጥመው ይችላል። ስለዚህ በአይናችሁ እንደዚህ ጥመቱን የምታዩት ከሆነ visually inspect ታደርጋላችሁ። ካልሆነ ግን ሁለተኛ ላይ ምን ታደርጋላችሁ? Diameter ኡን በመለካት ከአንድ በኩል ትልቅ ሆኖ ከአንድ በኩል ትንሽ ከሆነባችሁ ምን ታደርጋላችሁ ማለት ነው? ይህ ነገር ትክክል አይደለም ብላችሁ rim ኡ check እንዲደረግ ልታደርጉ ትችላላችሁ። እኩል መሆን አለበት በሁሉም diameter። ከዛ በኋላ እንግዲህ deposit ይኖራል። ይሄ rust፣ ሌላ እንደዚህ material ኦች፣ ቆሻሻ ነገሮች፣ እንደዚሁም ካርበን ራሱ የብረት ነገሮች እነሱ በደንብ መጽዳት አለባቸው wheel balance ላይ እንዳያሳስቱ ማለት ነው። እንግዲህ ይህንን በትክክል ከሰራን በኋላ እንዴት ነው install የምናደርገው ደግሞ መልሰን የምንገጥመው ስንል activity 4 ላይ እንሄዳለን ማለት ነው። ስለዚህ እንዳለ ጥገና ከሰራችሁ በኋላ በትክክል ካለቀ በኋላ ወደ መግጠሙ ስንሄድ በመጀመሪያ lubricate ነው የምታደርጉት። Bead ኡ እንዳይጎዳ፣ ቸርኬውም እንዳይጎዳ፣ እናንተም በቀላሉ እንዲገባላችሁ ይሄን የጎማውን bead lubricate ታደርጉታላችሁ፣ ቸርኬውንም በደንብ ትቀቡታላችሁ ማለት ነው። ከዛ ይሄንን ካደረጋችሁ በኋላ valve ን install ወደ ማድረግ ትሄዳላችሁ። እንግዲህ valve install ስታደርጉ tubeless ከሆነ ቫልቡ የሚኖረው ቸርኬው ላይ ነው። ነገር ግን tube የሚጠቀም ከሆነ ቅድም እንዳያችሁት ቫልቡ የሚኖረው tube ላይ ደግሞ ከመዳሪው ላይ ነው። ስለዚህ እሱን በደንብ ታስገቡና መጀመሪያ install ታደርጉታላችሁ ማለት ነው። ከዛ በኋላ እንግዲህ እሱን install ካደረጋችሁ በኋላ እንደምትመለከቱት በመጀመሪያ ቸርኬውን እታች normal ወለል ላይ ታስቀምጡታላችሁ። ከዛ በሱ ላይ ጎማውን እንደዚህ ቁጭ ታደርጋላችሁ። ይሄ የመጀመሪያው ሶስተኛ ላይ የምናገኘው step ነው። ከዛ በኋላ እንደዚህ ቁጭ ካደረጋችሁ በኋላ በሁለቱም እግራችሁ ወይ ደግሞ ሌላ የምትጫኑበት method ም ካለ ምን ታደርጋላችሁ? እኩል ትጫኑታላችሁ። ይሄ የሚያገለግለው ከታች ያለውን ይሄ lower bead የምንለውን የታችኛውን ጫፍ ቸርኬው ላይ እንዲገባ ማለት። ስለዚህ ይህንን ዙሪያውን ታረጋላችሁ። ከታች ያለው ቸርኬ፣ ከታች ያለው የ tire ኡ bead ይገባላችኋል ማለት ነው። እንግዲህ ከላይ ያለውን እንደምትመለከቱ ከአንድ በኩል እንደዚህ በእጃችሁ በመጫን ከአንድ በኩል እንዲገባ ታደርጋላችሁ። ከዛ ዙሪያው ግን ሊገባላችሁ አይችልም። ወደ ሰባተኛው step ትሄዳላችሁ ማለት። ሰባተኛ ላይ ምንድነው የምናደርገው? Pry bar በመጠቀም ወይ ደግሞ ሌባ ጎማ የምንለውን በመጠቀም ልክ ስናወጣ እንደነበረው ሁሉ እንደምትመለከቱት እዚህ ጋር በባለፈ ስናወጣ ቸርኬውን ወደ ታች ነበር የምንጫነው። አሁን ጎማውን ወደ ታች እየተጫናችሁ ዙሪያውን እንዲገባ ታደርጉታላችሁ። እንግዲህ ይሄ አጠቃላይ assemble ስናደርግ የምንከተለው ነው። ይሄ manually ነው። ከዛ ወደ መሙላት እንሄዳለን። አየር ይሞላና ወደ ተሽከርካሪ ላይ ይገጠማል። Wheel balance የሚሰራለት ከሆነ ደግሞ wheel balance ይሰራለታል። እንደየ case ኡ ነው የሚወስነው ማለት ነው። ስለዚህ እኛ wheel balance ስለምንሰራ ቀጣይ ከዚህ ቀጥሎ ጎማውን ዝግጁ አድርገን ጨርሰናል። Wheel balance እንሰራለን። ነገር ግን ይሄንን የምናስገባበትን ማሽን ተጠቅመን ብናስገባ እንዴት ነው የምናስገባው የሚለውን ስናሳይ በባለፈ ነገርኳችሁ። ቸርኬውን መጀመሪያ ታስራላችሁ። በተመሳሳይ መልኩ የ mounting head የምንላት ይቺ tip ኧ ማለት ነው።
እሷን ልክ ስናወጣ እንደነበረው ነው የምታደርጉት። ልዩነቱ ምንድን ነው? ስናወጣ rotate የሚያደርግበት direction እና አሁን rotate የሚያደርግበት direction አንድ አይደለም፣ ይለያያል። በቀላሉ እንዲገባላችሁ ማለት ነው። ስለዚህ ለእሱ ካስያዛችሁ በኋላ እንደምትመለከቱት እንደዚህ ታሽከርክሩታላችሁ። ስለዚህ የታችኛው bead በቀላሉ ገባ፣ ቅድም በእግራችሁ ቆማችሁ ያስገባችሁት ማለት ነው። ስለዚህ ከላይ ያለውንም bead በዚህ መልኩ ታስገባላችሁ። ተመልካቾች፣ ይህንን ማሽን የምትጠቀሙት tubeless ለሆነ ጎማ ብትጠቀሙ አሪፍ ነው። ምክንያቱም ማስገባቱ ቅድም ባሳያችሁ method የምታስገቡ ከሆነ በጣም ጎማውም ይጎዳል፣ እናንተም ብዙ force ስለሚጠይቃችሁ ከመዳሪ የሌላቸው ጎማዎች ይህን ብትጠቀሙ የተሻለ ነው ማለት። ስለዚህ ስትሞሉም አየር የምንሞላበት method ም ይለያያል። ሁለቱ normal የምንሞላበት ወይ ደግሞ normal compressor ላይሞላልን ይችላል። ብዙ power ስለሚያስፈልገው ውስጡ ምንም ከመዳሪ የለም። ራሱን ጎማውን ነው እንግዲህ ወደ ውጭ የምታወጡት። ያ ማለት ደግሞ በጣም አስቸጋሪ ነው። ስለዚህ ጋር እንደምትመለከቱት ሙሉ በሙሉ አየር ከሞላችሁ በኋላ valve ን install ታደረጉና check ታደርጋላችሁ በትክክል ስንት pressure እንደሞላችሁ፣ ጎማው በትክክል ነው ወይ የተሞላውን የሚለውን። ከዛ ያልቃል ማለት ነው። ጎማችሁን ትፈቱታላችሁ። እንግዲህ ተመልካቾቼ፣ ይህን ካደረጋችሁ በኋላ ቀጥታ የሚሆነው ወደ wheel balance ነው። ስለዚህ ጎማችን ዝግጁ ነው። በቀጣይ task two ላይ የምንሰራው perform wheel balance ይሆናል ማለት ነው። ሁላችሁም እንግዲህ ከ level 1 ላይ የመጀመሪያውን ፕሮጀክት task number 1 ም በዚህ መልክ ጨረስን ማለት። ስለዚህ አራት step ኦች አሉት። አራት ክፍል አድርገን ሰርተናቸዋል። እነሱን እያያችሁ ቆዩ። እንግዲህ በቀጣይ የምናየው task two perform wheel balance ይሆናል ማለት። ስለዚህ gap እንወስዳለን። አንድ ሳምንት ወይ ደግሞ ከ2 ሳምንት በኋላ ተመልሰን ስንመጣ wheel balance ን እንሰራለን። እንግዲህ ተመልካቾቼ፣ በተለያየ ዩኒቨርሲቲ የ mechanical engineering አሰልጣኞች እንዲሁም ሰልጣኞች፣ ኮሌጆች የ automotive ቴክኖሎጂና አሰልጣኞች እንደዛውም ሰልጣኞችም ሁላችሁም ስለ automotive ቴክኖሎጂ ማወቅ የምትፈልጉ፣ መንጃ ፈቃድ እያወጣችሁ ያላችሁ ወይ ደግሞ አውጥታችሁ በማሽከርከር ሙያ ላይ የተሰማራችሁ መካኒኮች ስለ automotive ቴክኖሎጂ ለማወቅ አሁን ያላችሁበት ቦታ ትክክለኛ ምርጫ ነው። ስለዚህ ሙካ ሞተር subscribe በማድረግ ከኔ ጋር አብራችሁ ነው። እኔም እንግዲህ በዚህ ሳምንቱ እንደተለመደው አዳዲስ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እንግዲህ እናንተ ያገኛችሁን እውቀት የ class ጓደኞቻችሁ፣ የስራ ባልደረቦቻችሁ፣ አጠቃላይ ስለ ተሽከርካሪ ማወቅ የሚፈልጉ ሰዎች እንዲያውቁ ሙካ ሞተርስን በመጠቆም እንዲቀላቀሉ አድርጉ። ሁሌም እንደምነግራችሁ ቴሌግራም page ላይ በመግባት የሚነበቡ የተለያዩ document ኦችን attach እያደረጉላችሁ ነው። ከዛ በተጨማሪ ደግሞ ሰፋ አድርጋችሁ ማንበብ ለምትፈልጉ ደግሞ መጽሐፍ በተደጋጋሚ attach እያደረኩ ነው። እነሱንም እያነበባችሁ ጠብቁኝ። ይመቻችሁ። በቀጣይ በ wheel balance እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።